የገበሬ ልጅ ነኝ ብለኸኝ ነበር። ዳዊት ጽጌ የገበሬው ልጅ እና ምንድን ነው አሁን የሚያርሱት? ምንድን ነው የሚያበቅሉት አሁን ቤተሰቦች?
ውድ የቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ በዳዊት ጽጌ interview ተገናኝተናል በአዲስ ነገር። በመጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማለት የደውል ምልክቷን ይጫኑ። ስለዚህ ያው አዳዲስ ነገሮች ስንለቅ በጊዜ ይደርሶታል ማለት ነው። እና ምንድነው ሰይፉ ዳዊት ጽጌን አቅርቦት ነበርና
ዳዊት ጽጌ ሞቅ አድርጋችሁ ተቀበሉት። ዳዊት ወደ መድረኩ።
ዳዊት ጽጌ ላይ የገበሬ ልጅ የገበሬ ልጅ የሚለውን ነገር በቃ እየደጋገመ አላስወራው ብሎት ነበር።
ሲቀጥል ደግሞ እውነት ለመናገር እኛ ስለ አልበሙ እንዴት እንደተለፋ የግጥም ዜማና ደራሲዎች ትንሽ more ስለነሱ ይነገርናም ብለን ጠብቀን ነበር። ግን የተደረገው ብዙ ጊዜ ስለ ግብርና ነው ያወራው በጣም።
አዎ፣ እኔ እርግጠኛ ነኝ እኔ አልበም እንደዛ የሚገርም አልበም ያወጣን አርቲስት ያቀረበ ሳይሆን የመሰለኝ በቃ የሆነ አርሶ አደር ያቀረበ ነበር የመሰለኝ።
ማለት አሁን እንደዚህ ስንል ግን ሙያውን እየናቅን አይደለም፣ የተከበረ ሙያ ነው። ግን ቢሆንም እዚህ ላይ ግን ህዝቡ መስማትና የሚፈልገው ነገር አለ። ግን መስማት ከሚፈልገው ነገር በጥቂቱ ብቻ ነው እንዲሰማ ያደረገው።
አዎ፣ ሰይፉ ያው አሪፍ ኢትዮጵያ ላይ ያሉ ከሚባሉ ጋዜጠኞች አንዱ ነው።
የመጀመሪያውም ቁጥር አንዱም ነው ማለት እንችላለን።
ነበር። ግን ያው እኛ እንሰማለን ብለን የጠበቅነውን አልሰማንም። ያው በጣም feel አድርገናል። ለእሱም ቢሆን ሲደጋግምበት ምን ያርሳሉ ሁላ ሲለው ነበረ። ምንድን ነው የሚያርሱት?
ሲቀጥል እውነት ለመናገር እኮ ስምህን ራሱ አንድ ሰው እየደጋገመ ሲጠራው ይደብርሃል፣ ይሰለችሃል። መጠሪያ ስምህን ራሱ ማለት ነው። እንኳን ይሄ ማለት የማንነት የመጣህበት አካባቢ ሳይሆን ይሄኛው ራሱ ማለት ነው። እና ሲደጋገም አሰልቺ ይሆናል። እና እንዴት እንደዚህ ያደርጋል ይመስለኛል። ከ over confidence የመነጨ ነገር ነው።
ልክ ነህ።
አንደኛ ማኛ ይለዋል።
አንደኛ ማኛ።
አየህ የገበሬ ልጅ ስለሆን ከጤፉ ጋር ሊያገናኙ ይሄ ጥሩ ነው።
አሁን እሱ ምን ለማለት ነው የፈለገው? በቃ ያው ቀልድ ልፍጠር ብሎ ነው። ግን ዳዊት ጽጌ ደግሞ በልጦታል ታውቃለህ። ለምንም ነገር አላፈረበትም። እሱን ሁላ እንዲያስተቸው ነው ያደረገው እና በጣም ዳዊት ጽጌ በጣም ነው የምትመቸኝ በዚህ አጋጣሚ።
በጣም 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 ድንቅ አልበም እና ደግሞ እውነት ለመናገር ከሙዚቃ ተተኪ አብሪ ኮከቦች ብለን ከምናስባቸው ድምፃውያን አንዱ ነው ዳዊት። እና በጣም ብዙ እንጠብቃለን ከሱ።
ወደፊት። በጣም በጣም ዳዊት ጽጌ ትለያለህ።
ስለሆነ ከአሁኑም እውነት ለመናገር ከንግግሩ ብዙ ነገር መረዳት እንችላለን።
ወደፊት በቃ ብዙ ነገር እንደሚጠበቅበት ያሳያል ንግግሩ ራሱ ማለት ነው።
በጣም የተረጋጋም ነው እና በጣም አስደስቶናል። በተረፈ እንግዲህ እስቲ ሰይፍሻ እንወድሃለን፣ ግን ቢሆንም
ይችን ነገር አስተካክልን፣ ቀልድህን እያበዛ ነው። ዶክተር አብይም ነግሮሃል። አስተካክል ይችን ነገር።
ምንድን ነው በጣም ቧልት በዝቷል፣ ቀንስ።